ለኦቦ ለማ መገርሳ ከዝነኞች የተላኩ አሳዛኝ ተማጽኖዎች። እንኳንስ እነሱ የማያውቁት መንገደኛም ሲጣላ ያስደነግጣል። እንኳንስ እነሱ ባለቤት የሌለው ውሻም ሲናከስ ያስደነግጣል። የእነሱ ፍቅር ሌላ ነበር ነበር እንዲህ ቅርብ ሆኖ ፍቅር ሁሉ ታሪክ መሆኑ ግን አይገርማችሁም? አለማየሁ እሸቴ አቤት ትላንትና ዛሬ ቢሆን ኖሮ፣ ስንቱ ተደስቶ ይኖር ነበር አብሮ፣ ስንቱ በመደሰት ይቦርቅ ነበረ፣ ትላንት አለፈና ዛሬ ሁሉም ቀረ የምትል ዘፈን አለችው። እንደው አብይና ለማን ባሰብኳቸው ጊዜ አይኔ ላይ ድቅን የምትልብኝ እቺ ዘፈን ነች። አሁን በባዶ ሜዳ ዘፈን ቢያስታውሱ ምን ዋጋ አለው እናንተዬ? ባይሆን ልባቸውን ቢያራራው አንጀታቸውን ቢያለዝብ ብለው ዝነኛ ሰዎች ለኦቦ ለማና አብይ የላኩላቸውን ደብዳቤዎች እናስደምጣችሁ። በዚህ ሞክረን ካልተሳካ እኛው ብዕር አንስተን የአቅማችንን ጦማር እናሰናዳለን። እነሱን የሚመጥን ቃል ማውጣት ቢያቅተን እንኳ መስተፋቅርም ቢሆን ቀብተን እንልክባቸዋለን። ከዚያ የታባቱ ፍቅር ብሶ ይመጣል። እረ ለቀልድ ነው። ግራ ቢገባኝ ልቀልድ ብዬ እንጂ አሁን ፖለቲከኛ በመስተፋቅር የሚሰበር ልብ አለው? በል ወደ ደብዳቤው እንሂድ። ከአዲሱ ስንጀምር ፕሮፌሰር ፍቅሬ ለኦቦ ለማ ከላኩላቸው እንጀምር። ለኦቦ ለማ መገርሳ የኢትዮጵያ መከላከያ ሚኒስቴር የተላከ ግልጽ ደብዳቤ ከፕሮፌሰር ፍቅሬ ቶሎሳ ጅግሳ። የተወደዱትና የተከበሩት ኦቦ ለማ መገርሳ፣ ከሁሉ አስቀድሜ የሞቀ ሰላምታዬን አቀርብሎታለሁ። ይህን ደብዳቤ ጽፍሎት ዘንድ ያነሳሳኝ እርሶ በአሜሪካን ድምፅ ሬዲዮ ላይ ስለ መደመርና የኢህአዴግን ውህደት አስመልክተው የሰጡት ቃለ ምልልስ ነው። ክቡር ሆይ፣ በአማራና ኦሮሞ መካከል እንዲከሰት ጠላት የፈበረከው ቅራኔ ጦዞ የዛሬ 2 ዓመት ኢትዮጵያን ሊበጣጥሳት በተቃረበበት ወቅት እርሶ በአማራው አገር ተገኝተው ኢትዮጵያዊነት ሱስ ነው ብለው አበሰሩ። ከዛ ቀደም ለ25 ዓመታት ስልጣን ላይ የነበሩት ሰዎች ኢትዮጵያ የሚለውን ስም ተጠይፈውና ጠልተው ይኖሩ ስለነበር እርሶ ኢትዮጵያዊነትን ስላወጁ የኢትዮጵያ ሕዝብ እልል ብሎ ተቀበሎት። እርሶ የኢትዮጵያ ርዕሰ ብሔር እንዲሆኑም ምኞቱንና ፍላጎቱን ገለጸ። ዘፋኞች ሳይቀሩ በዘፈን አወደሱት። ከህወሓት ጋር ትግሉ ተፋፍሞ የኢህአዴግ ምርጫ ሊካሄድ ሲል እርሶ ለጠቅላይ ሚኒስቴርነት ምርጫ ብቁ ቢሆኑም ዶክተር አብይ ይመረጡ ዘንድ እድሎን አሳልፈው ሰጡ። ይህን በማድረጎም በዛን ጊዜ ለኢትዮጵያ እድገት እንጂ ለስልጣን እንደማይስገበገቡ ስላስመሰከሩ በኢትዮጵያ ሕዝብ ዘንድ ይበልጥ ተወዳጅ ሆኑ። በድፍን ዓለም ያሉት ኢትዮጵያውያን ሁሉ ለማ ለማ እያሉ በፍቅሮ እየነደዱ ይጮሁ ጀመር። በአንድ ወቅት ላይ እርሶ በምግብ ተመርዘው ታመዋል ስለተባለ በተለይ በውጭ አገር የሚኖሩ ኢትዮጵያውያን ስለ እርሶ ተጨንቀው ሲያለቅሱ ተስተውለዋል። ስለ እርሶ መፈቀርና በእርሶ ላይ ያለው የኢትዮጵያዊነት እምነት ሐቁ ይህ ሆኖ ሳለ ከዚህም በላይ እርሶ የጠቅላይ ሚኒስትር አብይ የቀኝ እጅ ሆነው ኢትዮጵያን እያራመዱ ነው ተብሎ በታሰበበት ሰዓት እርሶ በቀደም ዕለት በአሜሪካን ድምፅ ላይ በመደመር ፍልስፍናና በአጋር ድርጅቶቹ ውህደት አላመንኩበትም ማለቶ የኢትዮጵያን ሕዝብ አስደንግጦታል፣ እንዲሁም አሳዝኖታል። ባለፉት አንድ ዓመት ውስጥ አቋሞ ይህ ከነበር እርሶ ተጽዕኖ ፈጣሪ እንደመሆኖ መጠን እንዴት በተቃራኒው የፓርቲውን አባላት የመደመርን ፍልስፍና አይበጀነት ማሳመን ተሳኖት? የሐሳብ ልዩነት ጤነኛና ለእድገት መልካም ስለሆነ የሆነ ሆኖ ከልብ በመነጋገር የሚፈታ ነው። በዚህም መሰረት ለኢትዮጵያ ደህንነት ስትሉ ከወንድሞ ከዶክተር አብይ ጋር ያላችሁን ልዩነት በወንድማማችነት ውይይት እንደምትፈቱት እምነቴ ነው። ከህወሓት ጋር በተደረገው ፍልሚያና ኢትዮጵያ ውስጥ ለተከሰተው ለውጥ የእርሶ ሚና ጉልህ መሆኑ አይካድም። ለዚህም ምስክሩ ዶክተር አብይን ጨምሮ እርሶ የሚመሯቸው የለውጥ ኃይሎች የለማ ቡድን መባላቸው ነው። ቡድን የሚፈጠረው ደግሞ በሰዎች መደመር ነው። ስለዚህ የመደመርን ጠቃሚነት ከእርሶ በላይ የሚያውቅ ሰው የለም። በኢህአዴግ ውስጥ የተፈጸመው ውህደት የዚሁ መደመር ውጤት ነው። ሰሞኑን የብልጽግናው ፓርቲ የኢትዮጵያ ቢባል ይሻል ነበር በፈጸመው ውህደት ላይ እርሶ እንዳልተስማሙ ገልጸዋል። እኔ እንደተረዳሁት እርሶ የሚሉት እርሶም ሆኑ ዶክተር አብይ ከኢትዮጵያ ይልቅ የፓርቲውን ፍላጎት ማስቀደም እንደሚገባ ነው። ስለሆነም ውህደቱን አልወደዱትም። ውድ ኦቦ ለማ መገርሳ፣ ውህደቱ ለኦሮሞ ሕዝብ የሚጠቅም እንጂ በፍጹም የሚጎዳ አይደለም። ኦሮሞዎች በብልጽግናው ፓርቲ ውስጥ ከመላው የኢትዮጵያ ሕዝብ ጋር በመዋሃዳቸው አብረው ይበለጽጋሉ። ከሌሎቹ ኢትዮጵያውያን ጋር ሆነው የመጻፍ፣ የማንበብ፣ የመናገር፣ ቋንቋቸውንና ባህላቸውን የማስከበር የማዳበር ነጻነታቸውን ይበልጥ ይቀዳጃሉ። ተነጣጥሎ ተቃርኖና ተራርቆ ግን ይህን ሁሉ የኢኮኖሚና የሰብአዊ ነጻነትን መጎናጸፍ አይቻልም። የኢትዮጵያ ሕዝብ ቀድሞውኑ በሺዎች ዘመናት አብሮነት የተዛመደ የተደማመረና የተጋመደ ነውና አንዱ ነጻ ሳይወጣ ሌላው ሀርነቱን አይቀዳጅምና። ክቡርነቱ እስቲ ያስተውሉ። እነዚህ አሁን በብልጽግና ፓርቲ ውስጥ የተካተቱት ሁሉ ኢትዮጵያውያን ማለትም የቤንሻንጉል፣ የአፋር፣ የሱማሌ፣ የጋምቤላ፣ የሐረሪና የሌሎቹም ነገዶች ተወላጆች ወገኖቻችን ኢትዮጵያዊ ያልሆኑ ይመስል በኢትዮጵያ መንግስት ውስጥ የአስተዳዳሪነት ስልጣን ተነፍገው የበይ ተመልካች ተደርገው በገዛ አገራቸው እንደ ባዕዳን ወደ ዳር ተገፍተው አጋዥ በሚል የውርደት ስም ተሸክመው ዝቅ ተደርገው ይኖሩ ነበር። አሁን ግን በብልጽግና ፓርቲ ውስጥ ገብተው ተደራጅተው ለሀገራቸው ብልጽግና በሙሉ አእምሯቸው፣ ልባቸውና ኃይላቸው የመስራት ዕድል አግኝተዋል። ይህ በመሆኑም ውህደቱ እውነተኛ ፌዴራሊዝምንና ዲሞክራሲን አንጸባርቋል። እነሱ አሁን እውነተኛ ኢትዮጵያውያን ነን ቢሉ ያምርባቸዋል። ታዲያ እርሶ ግንባር ቀድመው ኢትዮጵያዊነትን የዘመሩትና ፋና የወጉት ሰው ሐሳቦ ሲሳካሎት እንዴት ቅር ይሰኛሉ? ይህ እኮ ለሰሚው ግራ ነው። እርሶ ለኛ ያልገለጹልን በመሃሉ የተፈጠረው ነገር ምን ይሆን? ነገሩ ምንም ሆነ ምን እባኮ ስለ ሀገር አንድነት፣ ስለ ፍቅርና ሰላም ብለው ቅሬታውን ወደ ጎን ትተው ከወዳጆና ከትግል አጋሮ ጋር ለውጡን ለማምጣት አብራችሁ ከተሰቃያችሁት ከወንድሞ ከዶክተር አብይ ጋር በግልጽ ተወያይታችሁ ችግሩን እንድትፈቱት በኢትዮጵያ አምላክ ስም እለምኖታለሁ። የእርሶ ከዶክተር አብይ ጋር አለመስማማት የውስጥና የውጭ ጠላቶችን እጅግ እያስፈነጠዘ ይገኛል። የኢትዮጵያ የውስጥ ጠላቶች ኢትዮጵያን ለመበጣጠስ አሰፍስፈዋል። ከውጭዎቹ ደግሞ በግብጽ የሚመሩት የአረብ ሊግ አባላት እሰየው እያሉ ጮቤ እየመቱ ነው። የሁለታችሁ ክፍተት እየሰፋ ከሄደ እነዚህ ታሪካዊ የኢትዮጵያ ጠላቶች የጦር ኃይላቸውን አሰባስበው በክፍተቱ ውስጥ ሾልከው ኢትዮጵያን ለማጥቃት ወደ ኋላ አይሉም። ውድ ኦቦ ለማ መገርሳ፣ የዶክተር አብይ ማንኛውም የአስተዳደር፣ የፖለቲካ፣ የኢኮኖሚ ድልና ቅንጅት ሁሉ የእርሶም ጭምር ነው። በይፋ አይታወጅ እንጂ የእሳቸው የሰላም የኖቤል ሽልማት የእርሶም መሆኑን የኢትዮጵያ ሕዝብ ሁሉ ይገነዘባል። እርሶን ስለሚያፈቅሮትና ያለ እርሶ አጋርነት እስካሁን የተጎናጸፉትን ሁሉ ሊጎናጸፉ እንደማይችሉ ስለሚያውቁ ሽልማቱን የኔ ብቻ ነው ብለው እንደማያስቡ እሙን ነው። እርሶ እስካሁን የእሳቸው ቀኝ እጅ ነበሩና የኢትዮጵያ ሕዝብም የሚያውቀው ይህንኑ ነበር። አሁንም እሳቸው በወጣት ጫንቃቸው ላይ የ28 ዓመቱን ውስብስብ መከራ ተሸክመዋል። ኢትዮጵያን ሳላሻግራት እንዴት አፈገፍጋለሁ ብለው እንጂ ልባዊ ምኞታቸው በሰላም የተሞላ የምሁርነት ኑሮን ለማሳለፍ መሆኑ ይሰማል። እርሶ እሳቸውን ቢያንስ በዕድሜ ለዓመታት እንደሚበልጧቸው ይነገራል። እባክዎን ለታማሽ ወንድሞ ይራሩላቸው። ይህን ያህል ጊዜ በእናንተ መሃል አለመግባባት እንደነበር የኢትዮጵያ ሕዝብ መቼ አወቀ? ለካ እሳቸው መቀጣት ያለባቸውን ወንጀለኞች እንደሚገባቸው ማሰር ያልቻሉትና እርምጃ መውሰድ በሚገባቸው ጊዜ ሁሉ ያልወሰዱት አንዱም እርሶ ከእርሳቸው ጋር እንደቀደመው ባለመቆሞም ጭምርና ከገዛ ፓርቲያቸው ውስጥ በገጠማቸው እክልም ኖሯል። እርሳቸው አንድ ውሳኔ ሲያስተላልፉ በፓርቲያቸው ውስጥ ያሉ አንጃዎች ውሳኔያቸውን እግር በእግር እየተከታተሉ እንደሚያጨናግፉ ግልጽ የሆነው ገና አሁን ነው። የኢትዮጵያ ሕዝብ በፊት ይህን ስላልተረዳ አንዳንድ ግለሰቦች እሳቸውን እንደ ደካማ መሪ እያዩ ከፍ ዝቅ እያደረጉ ሲያብጠለጥሏቸው ተደምጠዋል። እሳቸው ደግሞ ብሶታቸውንና እክላቸውን ወደ ውጭ መበተን ነገርን ማባባስ ነው ብለው ቆሽታቸው እየተቃጠለ ውስጥ ውስጡን ሲብከነከኑ ቆይተዋል ማለት ነው። እርሶንና ዶክተር አብይን ከሞት በስተቀረ ምንም እንደማይለያያችሁ ከወራት በፊት እርሶ ቃል እንደ መግባት ያህል ተናግረው ነበር። በሁለታችሁ መራራቅ የምስኪን ኢትዮጵያውያን ደም በከንቱ እንዳይፈስ፣ አገራችንም እንዳትበጣጠስና አረባዊ ጠላቶቻችን ሰርገው እንዳይገቡ እባክዎን ይህን የክብር ቃሎን ጠብቀው ከወንድሞ ጋራ ግንባር ለግንባር ገጥማችሁ በግልጽ ተወያይታችሁ ልዩነታችሁን ትፈቱ ዘንድ በአጽንኦት እማጸኖታለሁ። የእርሶ ፓርቲ አባል ያልሆኑት ምክትል ጠቅላይ ሚኒስትር ደመቀ መኮንን እንኳን የራሳቸውን የግል ፍላጎት ገጥተው ከእርሳቸው ጋር ተሰልፈዋል።
እንደሚያስታውሱት በኢህአዴግ ምርጫ ጊዜ እሳቸው ሆነ ብለው ባለቀ ሰዓት ከውድድሩ ባይወጡ ኖሮ ኦሮሞው አብይ አህመድ ዛሬ ጠቅላይ ሚኒስትር ባልሆኑ ነበር። እሳቸው ይህን ያደረጉት ለኢትዮጵያ ደህንነትና አንድነት መሆኑ ስውር አይደለም። ስለሚወዶትና ስለሚያከብሮት የኢትዮጵያ ሕዝብ ብለው እባኮን እንደ ብልሁ ምክትል ጠቅላይ ሚኒስትር ደመቀ መኮንን እርሶም ከጠቅላይ ሚኒስትር አብይ አህመድ ጋር እስከ መጨረሻው ይቁሙ። አብራችሁ የጀመራችሁትንም ሥራ አብራችሁ ጨርሱ። ይህንንም ለማድረግ እግዚአብሔር ይርዳችሁ። ይህን ያሉት ፕሮፌሰሩ ናቸው። ኦቦ ለማ ደብዳቤው ይድረሳቸው አይድረሳቸው የሚታወቅ ነገር የለም። ቀጥለን ደግሞ የታሪክ መምህሩ ነገር አዋቂው ታዬ ቦጋለ ኢልመደሱ ኦዳ ለሁለቱም የላኩላቸውን ጦማር እንመልከት። ግልጽ መልእክት። አንደኛ፣ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ። ሁለተኛ፣ ለክቡር የመከላከያ ሚኒስትር ክቡር ዶክተር አቶ ለማ መገርሳ። ከሁሉ በማስቀደም በነፍሳችሁ ተወራርዳችሁ በኢትዮጵያ ታሪክ ውስጥ እጅግ አስቸጋሪና ፈታኝ የሆነውን የወያኔ ስርዓት ለመጣል ከሌሎች ጓዶች ጋር በመሆን ለተጫወታችሁት ፋና ወጊ እንቅስቃሴ የላቀ ክብር አለኝ። በዚያ እጅግ አስፈሪ ድቅድቅ ጨለማ ወቅት መላው የኢትዮጵያ ሕዝብ ከጸሎት እስከ ሕይወት መስዋዕትነት ከፍሎ አብሯችሁ ተሰልፏል። ለማመስገን የፈጠነ ልቦና የሌላቸውና በሰላ ትችታቸው የሚታወቁት ፕሮፌሰር መስፍን ወልደ ማርያም ጭምር የት መጣችሁ ሳያገብራቸው በእናንተ ወደ ፖለቲካ ሜዳ መምጣት የፈጣሪ እጅ ጭምር አለበት በማለት በተገቢው የከበሬታ ወንበር ላይ አስቀምጠዋቸዋል። የአማራ ክልል ሕዝብም እንኳን እናንተን ኢትዮጵያዊነት ከነፍስና ስጋችሁ ጋር ተሸምኖ በአደባባይ የደመቃችሁትን ይቅርና የዛሬን አያድርገውና በቀለ ገርባን ሳይቀር መሬ ነው ብሎ ተቀብሎ ነበር። ደግሜ በጉልህ የማሰምርበት የኢትዮጵያ ሕዝብ ምንጊዜም እንጀራው በአንድ በኩል አይወፍር በሌላው ወገን አይሳሳ እንጂ ሁሉም ወገኑ በመሆኑ የሚያከብርህ በሰውነት ብቻ ነው። ለዚህ ነው ኦሮሞ ለአማራው ደሙ እንጂ ባዳው አይደለም የሚለው መፈክር ከኋላው በርካቶችን ያሰለፈው። ከሁሉም በላቀ ሁኔታ የምንወደው የትግል ወቅት ቄሮ ጀርባውን ሳይሆን ግንባሩን ለጥይት አረር ወይም ለስናይፐር እየሰጠ ሲወድቅ ከአንድ እናት አንጀት የበቀለው የአማራ ፋኖ የወንድሙ ደም መፍሰስ አላስችል ብሎት የፈሰሰው የኦሮሞ ደም የኔም ነው ለሚለው ሕያው ቃሉ ታምኖ በግፈኛው የአጋዚ ቡድን በአንድ ቀን በባህር ዳር ብቻ 59 ወገኖች የስናይፐር ሰለባ ሆነው የማይተካ ሕይወታቸውን የገበሩት። ይህን ያህል ሀቲት ወይም ሀተታ የደረደርኩት ከዚህም አልፎ ክቡር ጠቅላይ ሚኒስትሩ ወደ ኃላፊነት ሲመጡ እነማን እንደተቃወሙ እነማን ደግሞ ትከሻ ለትከሻ ተደጋግፈው ለሞት ጭምር ጨክነው እንደተገኙ ከናንተ ይልቅ ለትግሉ ሜዳና ለስብሰባው ድማ የቀረብኮኝ አይደለም፣ እንዳይዘነጋ ለማሳሰብ እንጂ። ዛሬ ታዲያ ወያኔ ትህነግ በደም የተገኘውን ለውጥ ለማኮላሸት እየተጋች ባለችበት ወቅት ኦነግ ሸኔ ከጀዋር ብቻ ሁሉም ወገን ከዓለም አቀፉ ጸረ ኢትዮጵያ ኃይል ጋር ተሳስሮ አገራችንን እንደ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ሊቢያ፣ የመን፣ ኮንጎ ሊያፈራርሳት ቋምጦ ባለበትና የኢትዮጵያ ሕዝብ ተስፋ እየቆረጠ ባለበት ፈታኝ ወቅት የወገን ደም የሚተግነው አጥቶ በአሰቃቂ ሁኔታ የደም አበላ አገሪቷን እያጠመቀ የእምነት ተቋማት እንደ ጧፍ እየነደዱ ባሉበት ወቅት ወሳኝ የኃላፊነት ስፍራ ይዛችሁ እያለ ህብረ ብሔራዊነትና ፌዴራላዊ ስርዓት ቅንጣት ባልተነካበት አንድነታችንን ግን ይበልጡኑ ሊያጠናክር በሚችለው የብልጽግና ፓርቲ አካሄድ አለመስማማትና ወደ መግለጫ ጭምር ማለፍ የህዝባችንን ተስፋ ምን ያህል እንደሚያጨልም ይጠፋችኋል ብዬ አልወስድም። እንደ አንድ ለሀገሩ ጧት ማታ እንቅልፍ እንደሚያጣ ዜጋ በሀገሬና በህዝቤ ተስፋ ባልቆርጥም በፖለቲካ መሪዎቼ እምነት አጥቼ ተስፋ ቢስ ልሆን ጠርዝ ላይ ቆሜያለሁ። በእኔ ስሜት ውስጥም አብዛኛውን ኢትዮጵያዊ አየዋለሁ። ኢትዮጵያዊነት ሱሴ ነው የሚለውን ብሂል ከሚተዉት ሳይሆን ዕድሜ ዘመን ከነፍስ ከተሰናኘ የፍቅር ሱስ ጋር አያይዤ የለመለመ ተስፋዬ ለምን ይጠውልግ? ኦቦ ለማ ሆይ፣ ያንተን ውለታ የሚዘነጋና ዛሬ ክፍተት የተፈጠረ ሲመስለው ሰርግና ምላሽ ሆኖለት በአማራና በኦሮሞ ስም የሚጽፈው ዲጂታል ወያኔ በቀደደልኝ ቦይ ፈስሼ በልቦናዬ ሰሌዳ ሰገነቱ ላይ ቆሞ ላላወርደው የገዘፈ ማንነትህን በወጀብ ላወርደው ከቶውኑ አልሞክርም። የልጅ ያህል ተስፋ የማልቆርጥብህ የዕድሜ ዘመን መሪ ነህ። አባክያ አቋምህ ወርዶ አንተም ከነንቶኔ ጎራ ከተሰለፍክ ግን ሰው ነኝና ከሀገሬና ከሕዝቧ ቤተሰቤም አልበለጠብኝም። ገፍቶኝ ሸሽቼዋለሁና የምር እሰጋለሁ። አባክያ እባክህ በቀደመ ፍቅራችሁ ከዶክተር አብይ ጋር በ mediation ሳይሆን በ negotiation ቁጭ ብላችሁ ሶስተኛ ወገን ሳይገባ። ወዳጆቼ የሚያምረው እሱና እሱ ብቻ ነው። ወደ ሰማይ ተመልከቱ። ፈጣሪ ቢፈቅድና እኔም ተጨምሬ ብንወያይ ደስ ባለኝ። እምዬን እናቴን ሳስባት ለራሴ የተጋነነ ግምት ሰጥቼ ሳይሆን እዚያ ከፍታ ድረስ መምጣት እንደምሻ መብከንከኔን ለማሳየት ነው። እባካችሁ ይህንን ከ1960ዎቹ ጀምሮ ከዓለም የተሻለ ተሞክሮ ቀስሞ የሚታደገው አጥቶ ዛሬም በ6000 ዓመት ዘመን ያልተለወጠ ማረሻ የሚሰቃይ ገበሬ አስቡት። ጉሊት ጠርጋ ካቲካላ ቸርችራ በባዶ ሆዷ ከመቀነቷ ፈታ ልጇን ለዩኒቨርሲቲ ልካ ዛሬ በሰቀቀን የምታነባ ምስኪን እናት አስቧት። ከመላው የኢትዮጵያ ሕዝብ አንድ እጅ እንኳ የማይሞላውን የሚያናክስ ልሂቅ ብቻ አስባችሁ በዚህ ወገን ዕጣ ፈንታ ላይ አትጣጣሉ። ታሪክ እናንተን ወደፊት አምጥታችኋለች። ነገም በስራችሁ ሰፍሮ ወይም መዝኖ በደማቅ ቀለም ወይም በአስከፊ ጎን ያሰፍራችኋል። መቼም የድሮ ካልሆነ የኋላው ምርጫችሁ እንዳልሆነ አበክሬ እገነዘባለሁ። እባካችሁ በምትወዷት እናታችሁና በምትሳሱላቸው ልጆቻችሁ ልማጸናችሁ። ራሳችሁን በዚህ ከአንድ እጅ ያነሰ ልሂቅ ተብዬ ሳይሆን በ110 ሚሊዮን ወገናችሁ ጫማ ውስጥ ቆማችሁ መዝኑ። ይህ አደራ እንዳይደበዝዝ። አደራ ለማኮ፣ አደራ አቢቹ፣ አደራ ኢሲንለቹ፣ አደራ አደራ አደራ። ከላቀ አክብሮትና ሰላምታ ጋር ኢልመደሱ ኦዳ። እንግዲህ ዝነኞቹ እንዲህ እንዲህ እያሉ ለሰዎቹ እርቅ የአቅማቸውን እያሰቡ ነው። አብይና ለማ ይህን ሰምተው ትንሽዬ ጣታቸውን ተሳስመው ከተታረቁ እሰየው፣ አይ የሚሉ ከሆነ ግን እኛም ሶስተኛ ደብዳቤ ለመጻፍ እንገደዳለን። ያኔ ነው ጉድ የሚፈላው። በሉ እናንተም የሀገሩ ነገር እንደሚጨንቀው ዜጋ የአቅማችሁን ጻፉላቸው። ፈጣሪ ሀገራችንን ሰላም ያድርጋት።